ዛሬ እንግዲህ ሀይሚዬ ከአብርሽ ጋር መታለች ማለት ነው። እውነት ለመናገር እኔም ስጠብቀው ነበር። ለምን አብርሽ ቡታጅራ ነው በሰርጉ ምክንያት፣ እንዲሁም ሀይሚዬም ከነጋሽዬ ናትና አብርሽና ኤፋ የሀይሚን ፍቅር ልትቀንሱባት አይገባም። የእህትነትን ፍቅር ልትሰጧት ይገባል። ልክ እንደ ድሯችሁ አንዳንዴ መገናኘት አለባችሁ። ወደ ራሳችሁ ተመለሱ ማለት ነው። እና በቀደምም ሀይሚዬ ተናግራለች። ኤፋ prank ያረጋት ጊዜ እናንተ በቃ ከፍ ስትሉ እኔን ዞር ብላችሁም አታዩኝም ብላለች። እና እንግዲህ ይገባል ብዬ አስባለሁ። ምክንያቱም የወንድምነት ፍቅር አንዳንዴ ያስፈልጋል። ስለዚህ ዛሬ አብራችሁ ስለመጣችሁ ደስ ብሎኛል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ ቤተሰብ ሁኑ፣ እንዲሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። የጨረቃ ቤተሰቦች በጣም ነው የማመሰግን። እግዚአብሔር ሰላማችሁን ያብዛላችሁ በያላችሁበት እያልኩኝ እንግዲህ ትናንትናም የብሩክ የሀይሚ ችግር ተፈቷል በጋሽዬ ምክንያት ማለት ነው። ዛሬም ትልቅ ደስታ ነው እንግዲህ አብርሽ ከሀይሚ ጋር ተገናኝቷል ማለት ነው። እና ሀይሚዬ ከአብርሽ ጋር እንግዲህ መታለሽ ማለት ነው። እጅግ በጣም ነው ደስ የሚለው። ሀይሚዬ የኔ አበባ ማለት ነው። እንዴት ነው የሚያምሩት! እውነት ለመናገር ማለት ሀይሚ የወንድምነትን ፍቅርም እንግዲህ ትፈልጋለች ይመስለኛል። እውነት ነው እና በቃ ማለት ብዙ ጊዜ እንዴት ነው አይገናኙም። Even አዲስ አበባ ሆነው አብርሽ ከሩታ ጋር ከነዳኒ ከነጽጌ ጋር በቃ በዚህ መከረኛ prank ተያይዘው ነው ያሉና ሀይሚ ደግሞ ከአሁን ከጎኗ ያለ ብሩክ ነው። በቃ በየትኛውም ሰዓት አለ፣ ወንድሞቿም አሉ፣ ግን ደግሞ አንዳንዴም ያስፈልጋል ማለት ነው። ስለዚህ ዛሬ አብራችሁ ስለመጣችሁ ደስ ብሎኛል። እውነት ለመናገር እንዴት ነው ማለት ምንም ቢሆን አብርሽም ኤፋም ሀይሚዬንም ልታበረታቷት ቪዲዮዋንም share ልታደርጉላት ይገባል። ሀይሚድ ቻናል ሳትከፍት እኮ በነ አብርሽ በነ ኤፋ በጣም ብዙ ሰርታለች። እውነት ለመናገር አሁን እኔ እዚህ ላይ በቤተሰብ መሀል ገብቼ ምንም ለማለት ፈልጌ አይደለም፣ ግን እውነት ለመናገር ልታበረታቷት ይገባል። እሷ ገና በቃ 200,000 አልገባችም። አሁን ነው እንዲሁም 150,000 ያለፈች ማለት ነው። እና ስለዚህ እና አብርሽም ልታበረታቷት ይገባል። የሀይሚ በጣም ብዙ ውለታ አለባችሁ ብዬ አስባለሁ እውነት ለመናገር ምክንያቱም በጣም ብዙ ቪዲዮዎችንም እያበረታታችሁ በጣም ብዙ ሰርታለች በአብርሽም በኤፋም ማለት ነው። እና ስለዚህ የእናንተም ድጋፍ ያስፈልጋታል። ከዩቱብ አልፎ አይዞሽ ልትሏት ይገባል በየትኛውም ሰዓት ማለት ነው። ሲከፋት ስትጨነቅ በቃ አለ አይደለ። በእርግጥ በውስጥ ልትገናኙ ትችላላችሁ፣ ግን ደግሞ በሚዲያ ለተመልካች በቃ አለ አይደለ እኛ አለንልሽ፣ ምን ሆነሽ ነው የከፋሽ ምናምን በቃ ልትሏት ይገባል። ይቺ እንቁ የሆነች አንዲት እህት ነው ያለቻቸው አይደለ? አሁን የመጨረሻ እህት እነ የሉ ደግሞ ራሳቸውን ችለዋል ማለት ነው ትልቅ ስለሆኑ። ስለዚህ ደስ ብሎኛል እውነት ለመናገር የሀይሚዬ ደስታ እጥፍ እየጨመረ ነው። በጣም ደስ ይላል። ይልመድባችሁ አብርሽ ይልመድብህ። እንግዲህ አብርሽ ቡታጅራ ነው ይመስለኛል እና አደለ ከረጅም ጊዜ በኋላ ማለት ነው የተገናኙት። በእርግጥ በፎቶም ባለፈው ተገናኝተዋል፣ ግን ቪዲዮ እንደዚህ ሰርተው አያውቁም። አብረው መምጣት አለባቸው ማለት አንዳንዴ በቃ እንደዚህ በውስጥም ቢገናኙም በሚዲያ እንደዚህ የእህትነት ፍቅር የወንድምነት ፍቅር የእውነት ያስፈልጋል። አንዳንዴ እኮ በቃ አላደል ሁሉንም ነገሮች መወያየት። ሀይሚዬ ደግሞ እንግዲህ ያያችኋት ነውና ትንሽ አሟታል። እንግዲህ ሀይሚዬ እግዚአብሔር ጨርሶ ይማርሽ፣ አሁን ደህና ትሆናለች ብዬ አስባለሁ ማለት ነው። ምክንያቱም ነገሮችም እየተስተካከሉ አንድ ባንድ እየሆነን ነው እና ትናንት ደግሞ ጋሽዬ ከሚባለው በላይ አስደስቶናል። ፈጣሪ ለጋሽዬ ደግሞ ረጅም እድሜና ጤና ይስጥልን እያልኩኝ እውነት ለመናገር በጣም ነው ደስ ያለኝ፣ በጣም ከሚባለው በላይ ማለት ነው። ምክንያቱም እንዴት ነው ጋሼ ምን ሊሆን እንዲሁ አትሄድም ብሎ ሊያስቀራት ይሆን እንዲሁ ብሩክስ ምን ይላል የሚለውን ብሩክ ደግሞ በጣም አሳዝኖኝ ነበር። ትናንትና አይታችኋል እንግዲህ በስመ አብ የብሩክማ በቃ አይወራ የእውነት አንገቱን ደፍቶ ያለው ትህትና ለሰው ልጅ ያለው ክብር እንዲያው ቀና ብሎ ለማየት እኮ በጣም ነው የፈራው ማለት ነው። እና እንግዲህ ጋሽዬም በጣም እንደሚወደው በጣም በጣም በንግግሩ በምኑ በምኑ በጣም ደስ የሚል እንደሚለው እንደሚወደው እዚህ ላይ በጣም የተረዳሁት ነገር ቢኖር።
ጋሽዬ ማለት ነው የሀይሚንና የብሩክን ግንኙነት ተቀብሎታል ማለት ነው። እውነት ለመናገር even እንኳን ስራው እንዳይበላሽበት በቃ ምንም ችግር የለም ፈጣሪ ያለ ይሻላታል፣ ራሷን ትጠብቅ፣ በቃ ያንተ ስራ መበላሸት የለበትም ብሎ አብራችሁ ሂዱ ብሎ የፈቀደ መልካምና መከታ የሆነ አባት ነው። ስለዚህ ጋሽዬ የእውነት ረጅም እድሜና ጤና ይስጥልኝ። የነ አብርሽ የነ ኤፋ የነ ሀይሚዬ መከታ የሆነ አባት ነው ያላቸው እና በጣም ደስ ይላል የገባቸው ማለት ነው። እና በጣም ደስ ብሎኛል በትናንቱ ቪዲዮ ማለት ነው። እንግዲህ ዛሬ ደግሞ ሀይሚዬ መታለች ማለት ነው ከአብርሽ ጋር። እንግዲህ አብርሽና ሩታ ያሉበት ሁኔታ ታውቃላችሁ። ትናንት ሩታ ቪዲዮ ሰርታለች ማለት ነው እና ከሜሪና ከዳኒ ጋር ሆነው ማለት ነው። እኔ አንዳንዴ በጣም ነው የሚጨንቀኝ እውነት። ትናንት እኔ ምን ብዬ ነው የኮመትኩላት? ሩታዬን ያንቺን ወድሻለሁ ከ prank ውጭ ብዬ እየሳቁብኝ ነበረና እውነቴን ነው የምላቸው አብርሽና ሩታን በጣም ነው የምወዳቸው። ግን አሁን እየሰሩት ያሉት prank በቃ እነሱን እያወረዳቸው ነው ያለ። ምክንያቱም በቃ አብርሽም ሩታም የማንም ቻናል ማሳደጊያ ነው የሆኑት። እውነቴን ነው የምላችሁ አዲስ ቻናል በተከፈተ ቁጥር የግድ እንደዚህ ያልሆነ prank እየሰሩ ራሳቸውን ዝቅ ማድረግ አለባቸው ብዬ አላስብም። እነሱ የተከበሩ ሰዎች ናቸው። በጣም ብዙ ተመልካች፣ ብዙ follow ያላቸው ናቸው። አብርሽም ቢሆን ማለት ነው። እና እንግዲህ የአብርሽና የሩታን ሰርግ እየጠበቅን ነው ያለነ። ምን እንደሚሆን አላውቅም። ፈጣሪ መጨረሻቸውን ያሳምረው። ሀይሚዬና ብሩክም እንግዲህ ጉዞ ወደፊት፣ ጉዞ ወደ አዲስ አበባ ማለት ነው እና አብረው ነው የሚሄዱ፣ አይለያዩም፣ መቼም አይለያዩም። ያሰብነው ነገርም እውነትም ስለሆነ ትናንትና እንግዲህ አይታችኋል አይደለ? በቃ እየጠበቅን እየተጨነቅን ነበር እና ጋሽዬ ደግሞ ነገሮችን በሰላማዊ መንገድ ስለፈታው እጅግ በጣም ደስ ብሎኛል ማለት ነው። በጣም ማለት ነው። የጨረቃ ቤተሰቦችም ደስ ብሏቸዋል። ደስታችሁ እጥፍ ነው ማለት ነው እና እግዚአብሔር ይመስገን። እንደው እነዚህን እንቁ የሆኑ ልጆች ሀይሚዬንና ብሩክን የእውነት መጨረሻቸው ያሳምርላቸው። እውነት ያሰቡት ሁሉ ተሳክቶላቸው በዚህ በወጣትነት ጊዜያቸው የሚያሳዩት ነገር ሁሉ በጣም ለሰው ልጅም ያላቸው ክብር፣ ብሩክ ለሰው ልጅ ያለው ክብር ግን በስመ አብ የእውነት ይለያል። ትህትናው ማለት ነው። ትናንት አያችሁት አይደለ? ጋሽዬ ያለውን በሙሉ እሺ ነው ያለ። ምንም ነገር ቢሆን ከጋሽዬ ትእዛዝ አንወጣም ነው ያለ። Even ትምህርቷ እንኳ ይቅር ከተባለ teacher ኦችን ምናምን እናነጋግርና ችግር የለውም እኔ 15 ቀንም ቢሆን ቡታጅራ ቆያለሁ ነው ያለ። ግን ደግሞ ጋሽዬ እንደገና በቃ ያንተ ስራ ከሚበላሽ ችግር የለውም ብሎ ፈቀደ ማለት ነው። ደስ አይልም? እንዲህ ነው በመነጋገር ማመን ማለት ነው። እና በጣም ደስ ብሎኛል ማለት ነው። ስለዚህ ከዚህም በኋላ ሀይሚዬ ብሩክ አለልሽ ከጎንሽ በዋናነት። ከዚያ ባለፈም ወንድሞችሽ አሉ አዲስ አበባ። ትምህርትሽን በታምር መተው የለብሽም። ከትምህርትሽ አንድ ቀንም መቅረት የለም። በጣም ከባድ ነው እውነት አንድ አመት አቋርጦ ድጋሚ እንደገና መቀጠል ማለት ከባድ ነው። ስለዚህ ከትምህርትሽ አትቀሪም፣ ጋሽዬም አላስቀረሽም። እኔም እንደማትቀሪ ተስፋ ነበረኝ። ያሰብኩት ያለምኩትም በሙሉ እውን ነው የሆነና በጣም ደስ ብሎኛል። እኔ በነገራችን ላይ ምንም ይሁን ምን የሰው ልጅ ደስታ ያስደስተኛል። የሰው ልጅ ሲያለቅስ ሲከፋው ማየት ደግሞ አልፈልግም። ግን ደግሞ የሰው ልጅ ያለ ፈተና አይኖርም። ፈተናውን ማለፍ ደግሞ ግድ ነው። ስለዚህ ከእግዚአብሔር ጋር እንግዲህ ሀይሚና ብሩክም ሁሉ ነገር ተሳክቶላቸው መጨረሻቸው አምሮ ትልቅ ደረጃ ላይ ደርሰው እንደምናያቸው ባለሙሉ ተስፋ ነኝ ማለት ነው። ውድ የቻናሌ ቤተሰቦች የእናንተም ነውና እጅግ በጣም ነው ደስ የሚሉት የሚያምሩት ብሩክም ሀይሚም ማለት ነው። ትናንት ጋሽዬም እንዳለሰማችሁት ፈጣሪ ሀይሚዬን ሰጠኝ አለ፣ ሲቀጥል ደግሞ አንተን ሰጠኝ አለ። ስለዚህ የሁለታቸው ግንኙነት የሁለታቸው አብሮ መሆን ለጋሽዬ ደስታ ነው ማለት ነው። በደስታ ነው የተቀበለው እና እንግዲህ ብሩክ ደግሞ ያው ደስታውንም ደስታ አድርገህ ተቀብለህ ሀይሚዬን ከጎኗ ሆነህ አይዞሽ እያልክ እያበረታታ እጅ ለእጅ ተያይዛችሁ ትልቅ ቦታ ደርሳችሁ ጋሽዬን ማስደሰት አለባችሁ። እናንተ አድጋችሁ ተለውጣችሁ በቃ አለ አይደለ ትልቅ ቦታ ደርሳችሁ የጋሽዬን ማስደሰት የእናትህንም ቃል የገባኸውን ነገር መፈጸም ከእግዚአብሔር ጋር ግድ ነው ማለት ነው። እንግዲህ እኛም ደግሞ አይዟችሁ እያለን አለን በሄዳችሁበት ማለት ነው። እውነት ለመናገር እኔ ሀይሚና ብሩክ በሄዱበት አልቀርም። እውነት በጣም ማለት ነው። በቃ በመሄድ እግራችንን ቢቀጥን አንቀርም። ስለዚህ እናበረታታችኋለን በቻልነው ሁሉ ከጎናችሁ ነን። ሀይሚዬ ሲከፋ ስትጨነቅ ማየት አንፈልግም። ራስሽን ጠብቂ የኔ ውድ ምግብ ጋሽዬም በቃ ነግሮሻል እና ከትምህርትሽ መቅረት እንደሌለብሽ ነው የተነገረ። ስለዚህ ራስሽን በመጠበቅ በቀጣይ ደግሞ የጋሽዬንም ፍቃድ ሞልተሽ አንቺ ራስሽን እንትን ብለሽ ጠብቀሽ በቃ አላደል ሁሉ ነገር ደህና ሆነሽ እንደምትመለሽ ተስፋ እናደርጋለን ማለት ነው። ውድ ቤተሰቦች ስለምታበረታቱኝ፣ ቪዲዮዬን ወዳችሁ ፈቅዳችሁ ስለምታዩ፣ ስለምታበረታቱኝ፣ ምርጥ ምርጥ አስተያየት ስለምትሰጡኝ በጣም ነው የማመሰግን። እግዚአብሔር ያክብርልኝ። እናንተም በያላችሁበት ፈጣሪ ይጠብቃችሁ። በውጭ ዓለምም በስደት ዓለም የምትኖሩ እኔን ጨምሮ ፈጣሪ ለሀገራችን አብቅቶን በሀገራችን በሰላም የምንኖርበት ሀገራችን ሰላም አድርጎልን በሀገራችን የምንኖርበትን እግዚአብሔር ያመቻችልን እያመቻችልን እያልኩን ሁላችንም ማለት ነው እና አመሰግናለሁ። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። እግዚአብሔር ያ